መቼ ነው የተመለጥከው ሰይፍ? ለመጨረሻ ጊዜ ፀጉር ጭንቅላት ላይ ያየው?
ጥያቄን ቀማሽ።
እግዚአብሔር፣ መቼ ተመለጥክ?
እንግዲህ ጊዜው ስንት ነበር መሰለህ? 1980፣ ኧረ okay ነው፣ እኔ እንጃ 22 23 ዓመቴ ምናምን ነገር የሆነ ሰዓት ላይ።
የዛሬ 10 ዓመት ማለት ነው፣ 12 ዓመት፣ 20፣ 13 ዓመት።
አይ፣ 8 ዓመት ምናምን ነገር። 8 ዓመት ወይ 7 ዓመት፣ 7 ዓመት።
7 ዓመት last time በቃ ፀጉር ጭንቅላት ላይ ፀጉር ያየው ማለት ነው።
አረ ፀጉር ነበረኝ የሆነ ጊዜ ዝም ብዬ ስላጭ ማለት ነው። ከዛ ይሄ ነገር ይሄ ልጅ ፀጉር አይፈልግም እንዴ ብሎ ማደግ አቆመ ፀጉር።
ለመደ? ኧረ እባክህ።
በ family ነው?
አረ አይደለም፣ ሁሉም ግጥም ያለ ፀጉር ነው ያላችሁ ቤት።
አንተም ብቻ መርጦ።
ዘበኛውስ?
መልስለት።
አይ በቃ ስቄ ዝም ማለት ነው። ኧረ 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 ኧረ። አንቺ እኔ እኮ ለመጠየቅ ለማውራት live ላይ የሆነ ሰውዬ ዊሃ ብርታቴ ናት አለኝ። እንዴት እለዋለሁ? አሞኝ ተኝቼ ስትመጣ ሄጄ አጠፋዋለሁ።
ያሬድ ነጉ አብሮ ይሄዳል።
አሁን ለምሳሌ እንትን ዳንሰኞች ሲያስገባ እሱ fit ነው፣ በደንብ መደነስ ይችላል ምናምን፣ sync ያደርጋል፣ አብሮ ይሄዳል። Nice ነው።
አሁን ሚካኤል በላይ ነው Afrobeat ቢሰራ ዳንስ ቢገባበት ያናድኛል። እግዚአብሔር።
ምን አይነት recommendation ነው?
ሚካኤል በላይን እንደ ሳንቾ።
እኔ የመጀመሪያው episode ልንገርህ። የመጀመሪያው episode I think እሱ ነበር መሀል።
ነው፣ okay።
እሱ መሀል አንተ ዳር ነው።
እኔ ዳር ላይ ነኝ፣ እንደዚህ ብዬ ቱታ ምናምን
ረጅም አውራጣት በዚህ በኩል እንደዚህ ያቋርጣል ማለት ነው። እያቋረጠ ነው ወደዛ እና አያልቅም ራሱ እንደዚህ ጣቱ እንደዚህ ነው። ላፕቶፕ ላይ የሚያልቀው እንደዚህ ነው። እንደዚህ ነው። እዚህ ልጅ ከዛ ደግሞ የዚህ ደግሞ ማጅራቱ አለ፣ አልወፈረም። ረጅም ማጅራት።
ምን ይቀጭን ነበር በመድኃኒዓለም።
ፀጉሩ ደግሞ አድጎ ነበር።
ከዛ ደግሞ እንትና ትመጣለች ይቺ ጭስ ጭስ።
ስማ።
ከልቤ ከሳኩባቸው episode ኦች አንዱ አናስገባም ሰርገኛ።
እና እሱ በጣም
እሱ አናስገባም እኮ አይደለም።
እናስገባለን።
እናስገባለን ሰርገኛ ነው።
ልንገር የሆነ ነገር፣ እኔ በቃ react ስታረጉ ብታዩት ብዬ ያሰብኩት like ሁለት ነው ሶስት ነገር አለ ማለት ነው። So ይጀምራል። ሲጀምር የሚታየው ፍራኦል ነው። ፍራኦል ጀምሮ እንትን እዚች ድረስ ቋጥራ ማለት ነው። እንትኗን ሰፍቷታል ሸሚዙ እንደዚህ ብሏል። ጥግ ላይ ድረስ እኮ ነው የቋጠረው። ጥግ ድረስ ቋጥሮት አንገቱ የት ሊሄድ እንደሆነ አይታወቅም። እንደዚህ ወጧል። ከዛ ከሆኑ ሁለት ሰዎች ጋር እንደዚህ ተያያዘች ማለት ነው። እሱን አሁን react አላደረጋችሁ። በቃ ተበሳጭ pause ብቻዬን ነበርኩ፣ react አደረኩ። ስማ ጭስ ጭስ ስማ ብቻዬን።
እንደውም የዛን ጊዜ ብዙ ቀጭን ነበር። እኔና ፍርሽ ቀጭን ነበር።
አንቺ
አይ ያኔ እኮ እንሰራ ነበር ስፖርት።
አረ በመድኃኒዓለም እንዴ! አንተ እኮ ጺም ሰፍቶ ነበር እኮ። ሰው እንዴት በጺሙና በጉንጩ መካከል እንዴት space ይኖራል? Wallet የሚያስቀምጠው እዚህ ጋር ነው፣ እዚህ ጋር አድርጎ ቆይ ከዛ ይኸውልህ
በቃ።
እንዳይመሽብሽ። እሺ።
So እንትና መጣች። ከዛ ተሰለፈች። ጭስ ትንቀሳቀሳለች ትንቀሳቀሳለች፣ ኮፍያ አላረገችም ምናምን ምናምን እንትን አለች ምናምን። ከዛ እውነተኛ ነገር ነው የምነግርህ። እኔ pause አድርጌ react አደረኩ። በቃ ብቻዬን ነኝ እኮ፣ ጽዳታችን እያየች ይሄ ልጅ በቃ ነቀለ በቃ በጠሰ እያለች ነው። ከዛ ደግሞ ስቃለሁ፣ በጣም ስቃለሁ፣ በጣም ነው የሚያስቀው። So ከዛ ግፊያ ተጀመረ ማለት ነው። ከዛ እውነት እግዚአብሔርን ተመልሳችሁ እሱን ቪዲዮ እዩት። By the way ልክ የሆነ ሰዓት ላይ የሆነ ሰማያዊ ሸሚዝ ያደረገ ሰውዬ በጎን በዚህ በካሜራው በኩል በቃ ከልቡ እየተጋፋ ነው ማለት ነው። ከዛ የነዛኞቹ የሚስትየው ይሁን የባልየው ዘመዶች ውስጥ አንደኛው መጣና ግፍትር ሲያደርገው ማለት ነው፣ እንደዚህ እንደዚህ ራሱ አይደለም የገፋው፣ እንደዚህ ነው በቃ ለመጣላት ነው የሚመስለው። ግፍትር ሲያደርገው ሽሜ እንደዚህ ተደብቃ እሱ ግልጥ ትላለች። ከዛ እንደዚህ ፂዋን አስተካከለች። አልፈልግም እንደውም ከዚህ በኋላ react አላረግም አይነት። ከዛ ትራም ከዛ መጨረሻ ላይ ፍሬውንም ማለት ነው በቃ ጥጓን ትይዛለች። እንደዚህ በቃ ይሄ እንዴ ምንድን ነው?
እኔ እሱ ባይረሳኝ የወጣ ነው ያው ለምን እንደሆነ አናውቅም። እኛ እኮ ያው እየተቃለድን ስለነበረ expect አላረግንም።
እነሱ የምር አድርገው
እነሱ እኮ አመረሩ።
እኔ እኮ ማለት ነው ራሴን እኮ ከግቢ አውጥቼ እኮ ነው ይዘውኝ ገብተው እኮ ነበር።
እኔም እኮ ስወጣ ነው የሚታየው።
ውስጥ ነበርኩ።
እኔም ራሴን አገኘሁት።
እኔ ውስጥ የሆነ ድንኳኑ ጋር ምናምን ደርሻለሁ።
እስከ kitchen እንደገቡት እኮ ሰዎች።
በጣም aggressive። ኧረ በቃ ይሄ
እኔ ትዝ የሚለኝ እግሬ ከፍ እንዳለ ትዝ ይለኛል። አየር ላይ እግሬ ከፍ ሲልና ቦታ ስቀይር ትዝ ይለኛል።
አድርጎ ነው የሆነ ቦታ
አንሳፎ ቦታ ስቀይር ጥግ ጥግ።
ኧረ ፈታበት ያልከኝ story
እኔ እኮ እሱ ቀን
እኔ በጣም ነው የሚያስጠላኝ።
ያው stressful ነው። Design class ነው። ሰኞ ሰኞ design class ነው። እኔ በህይወቴ እንደዚህ የሆነ የሚያጨናንቅ situation ውስጥ ገብቼ አላውቅም።
Okay፣ አንተም እዛ ነበርክ?
እንደ እኔ አንድ ሴሚስተር ተምሬ በጣም ቀፋፊ ትምህርት ማለት ነው። እና design class ያውልህ ሲጀመር ሲነግሩ አይገባም እና ሲነግሩ ደግሞ ፈጣን ቶሎ እንዲገባ ነው የሚፈለገው። ይልና ነገሩን ያስረዳና በሞዴል አስቀምጦ ይላል በወረቀት ምን እንደተባልክ ከዛ ያውልህ
ማለት?
አስበው ቢባል እኮ አስበው።
Partner partner ሆነ ነው ገምተ ነው የምትሰራው። አንዴ ምን አሉ መሰለ፣ በዳንሰኛና basketball ተጫዋች መካከል ያለውን space በወረቀት form አድርጉት አሉ። እሺ፣ ከዛ ያውልህ
Brother፣ እኔ እንደዚህ ላልመለስ ነው መውጣት።
ስማኝ፣ እሱ አይደለም ከባዱ እኮ። ያውልህ በ20 ደቂቃ፣ 20 ደቂቃ ነው የሚሰጣ። 20 ደቂቃ ውስጥ ፊት ለፊት አስቀምጣ ታስረዳለህ የሰራውን ነገር ማለት ነው። በእንግሊዝኛ ምናምን ነው ደግሞ ታስረዳው ማለት ነው።
ሌላ ሁለተኛ።
አዎ። ከዛ ይኸውልህ እንደምንም ብለን
Paper is
የመሰለን ሰርተህ ትወጣለህ። ሰው ያው እኔ እኮ ተጨናናቂ ነኝ። አንዳንድ ሰው ግን አለ ያልበዋል፣ የሚሰራው ግራ ገብቶት ማለት ነው። ከዛ ቶሎ በሉ ቶሎ በሉ ነው በቃ።
በጣም ነው
ሰዓት ደረሰ በቃ ቶሎ እንትን በሉ ሲባል ሁሉም የሰራውን ሄዶ አስቀመጠ። የተለጣጠፈ ሴት ነች I think። ግራ ገብቷት ባለቀ ሰዓት ወረቀቱን እንዲጠቅልለው አስቀመጠችው ማለት ነው። ከዛ የመጀመሪያው ሰው ማስረዳት ጀመረ እና እሱ አይደለም የሚያስቀው ሰይፈ፣ ያውልህ የመጀመሪያው ማስረዳት ጀመረ። ከዛ እኛ የእሷን ነው የምናየው። ቀስ እያለ እየተፈታ እና እሷ እንቧ እግዚአብሔር መጥቶ ማለት ነው ተፈትቶ የሆነ ሰዓት ልክ እሷ ጋር ሲደርስ ዝርቅ ወረቀት።
ይሄ ፎር ያም ድርቅ ማለት ይሄ ነው space ኡ።
እኔ እኮ የሰራሁት እኮ የተመታ አልቻልኩም፣ በቃ አልቻልኩም። እምባዬ ደግሞ እንዲህ ስትከለከል ደግሞ ሳቅ እና ደግሞ አንዴ ያውልህ አስተማሪዎቹ ደግሞ በጣም horrible ናቸው ማለት ከጠሉ ጠሉ ነው።
ይብስብሃል።
እንትን structure እና skin የሚባል ነገር አለ እና አይረሳኝም ብዙ። ያውልህ structure one በቃ ይሄ ህንፃውን የሚይዘው ይሄ ዋናው እንትኑ አለ column ኦቹ ምናምን ነገር፣ skin እላዩ ላይ አሉሚኒየሙ መስታወቱ ምናምን ነው እና እሱን መግለጽ አለብህ በሰራው እንትን። Structure ኡ የቱ ነው? Skin ኡ። እና ይኸውልህ በ gray ወረቀት structure ኡን፣ በነጭ ወረቀት skin ኡ። እና ብዙ ጊዜ እነሱ የሚፈልጉት Flow እንዲኖረው ነው skin ኑ ገባ የሆነ ከእንትኑ ጋር የሆነ አብሮ የሄደ ነገር ማለት። ከዛ ሁሉም እያስረዳ የአንዱ ዲዛይን ትልቅ በነጭ skin ኑ ላይ ሰራው፣ ትልቅ box ሰርቶ ነው የመጣው እና visible መሆን አለበት በሆነ ወይ structure ኡ። ከዛ ብድግ አድርጎ structure ኡ የታለ ምናምን። ከዛ ልጁ ነው መጥቶ አይ እዚህ ጋር ስለሆነ ሲከፍተው ማለች ትንሽ box። አይኑ እያየ ጭርምትምት። ከዛ አለ ልጁ መጣና ከጎናችን ቆመ። እኔና ፍራውን ባለመተያየት በቃ እምባ።
አሁን ካምፓስ ውስጥ ብዙ ብዙ ልጆች ይገባሉ አይደል? ከዛ በኋላ ልክ ገብተው እየተማሩ ያ ነገር ለእነሱ እንዳልሆነ የሚሰማቸው ሰዎች ልጆች አሉ። በጣም ብዙ ሰዎች።
እኮ ግን purpose ን ብታውቅ አሪፍ ነው። ያውልህ
እሱ journey እንዴት ነው ነው ጥያቄ።
ያውልህ እኮ ይሄን እያወቅክ ግባበት ነው። ስታቋርጥ ግራ ይገባል። ገባ ምል አይደል? ቀጣዩ chapter ምንድን ነው ምናምን የሚለው ነገር ማለት ነው። እሱን ነገር ቶሎ figure out ማታደርገው ከሆነ ያው depression ምናምን ነገር ይጫወትብሃል ለትንሽ ጊዜ።
አንተ እንዴት ነው figure out ያደረከው?
እኔ እንጃ፣ እኔ ጭስ በቃ የሆነ ሰዓት ላይ ደከመኝ እንትን ውስጥ። ያው የእኔ ግን የሚለየው ምን እንደሆነ ልንገርህ ከሌላው። በየሆነ way የሆነች hopeful መሆንባት እንትኖች አሉ። የሆነ የእንትን ፊልም ይመቸኛል ወይ የሆነ ነገር አለ፣ የሆነች ትንሽ እንትን ምልባታል። ይሄ ሙሉ ለሙሉ
ምን ላይ መስራት እንደምትፈልግ ታውቀዋል።
በቃ መጨረሻ ላይ በቃ የሆነ ቀኑ ሲመጣ decision ስጽፍ ከሆነ በቃ ብዬ እንትን ስል አልከበደኝም እሱ ላይ።
የምትፈልገውን ታውቃለህ።
ምንድነው መወደው፣ ምንድነው እንዲህ literally እንዲህ ጽፌው ነው መወደውና ማልወደው ብዬ።
ኧረ እባክህ። እግዚአብሔር።
እግዚአብሔርን። ከዛ ፊልም ነው መወደው፣ ከዛ መማር አለብኝ ፊልም፣ ከዛ ለእሱ ብር መፈለግ አለብኝ። ከዛ እንትን ተቀጥሬ መስራት ጀመርኩ።
ጂቺኒያ።
እዛ ጋ እያለ
እየነዳ እያለ እዩ ነው አይደለም?
ከዛ ተውኩት።
እዩ ነው።
ከዛ ተውኩት ሁላ።
የምን passion?
እዩ ነው።
እንደዚህ አይነት decision ኖች ናቸው። Even ዋጋ ደውዬ ስንት ነው የአመት ብዬ 2000 ምናምን ብር ሲሉኝ።
What's difference? አሁን ለምሳሌ ማለት ነው አሁን ትላንትና እንትን እያልኩት የነበረው ነገር ምንድን ነው? በ comfort እና በ happiness መካከል ያለው ልዩነት ምንድን ነው?
Comfort እንትን አይደለም።
ምን?
ደስተኛ መሆን አይደለም።
Comfort ማለት ለምንድን ነው?
አዎ።
Unhappy መሆን።
What's Comfort?
Comfortable ምን ቀኑ ሙሉ ተጋድሜ comfortable ልሆን ይችላሉ፣ ግን ደስተኛ ነኝ ማለት አይደለም።
Yes, ገባ። አሁን እንዴት መሰለህ፣ አሁን ሰዎች በ comfort እና በ happiness መካከል ያለው ልዩነት ትንሽ ግራ ይጋባሉ። Comfort ማለት አካባቢ ባለህ or ደግሞ አሁን እጅ ላይ ባለው ነገር potential ን አውጥተህ ሳሰራበት ማለት ነው እንትን ማለት ነው፣ በቃ ይበቃኛል ብለህ መቀመጥ። ይበቃኛልም ሳይሆን potential ኡ አለ፣ የሆነ መስራት የምትችለው or ደግሞ ራስን better ማድረግ ትችላለህ፣ ግን እዛ ጋ ነው መሆነው። በቃ ራስን challenge አታደርግም፣ እዛ ጋ ነው መሆነው ነው። Happiness ማለት is process፣ ገባ? ልክ ስታልፍበት አሁን ለምሳሌ እኔም ሳይሆን እሱ አሁን he's proud about his past፣ ገባ? ያለፈበት his process፣ አሁን ሁለት ካሜራ እንደዚህ ሶፋ፣ ይሄኛው ሰውዬ
ንብረት።
ይሄኛው ሰውዬ ማነው?
ወደ ተመለስ ወደ point።
እንደዚህ ያለ ሰውዬ አለ አጠገባችን። እና እነዛ አሁን እነዚህን ይሄን build ማድረግ ማለት ነው it's process፣ ገባ? Comfortable ሆኖ የሆነ ቦታ ላይ አልቆምም፣ እያደገ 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 እየሄደ ነው። ስለዚህ እንትን happiness ማለት ከዛ process የምታገኘው ነገር ነው። So አንተ ባለፍከው process ማለት ነው። አሁን ለምሳሌ you're grateful about የሆነ ቤተሰብህ፣ ከዛ በኋላ የተማርክበት ቦታ፣ ከዛ ደግሞ አሁን ደግሞ የምሰራበት life ላይ ደስተኛ ነህ። ያ progress እያረክ ነው። ከዛ በኋላ ደግሞ happy ነህ። That's feeling ማለት ነው። እና ብዙ ሰዎች ራስን challenge እንትን ውስጥ ይገባሉ፣ የሆነ መገታተር ነገር ውስጥ ማለት ነው። Life ላይ ራስን challenge ማድረግ አለብህ ምናምን ምናምን። አንዳንድ ሰው ባሳለፈው ባለው process እና ባሉት ነገሮች ደስተኛ ሊሆን ይችላል። ይሄ ያለ ነገር ነው።
I think. አሁን አንተንም የማደንቅ ለዛ ነው። By the way የሆነ ነገር አይተኸው ማለት ነው፣ people around you ምናምን፣ ቤተሰብ ላይ ያለ ሰው ምናምን ነገር don't have to understand it, by the way፣ ገባ? Or ደግሞ ከማንም እንትን permission ወይ ደግሞ ፍቃድ መጠየቅ አይጠበቅብም። አንዳንድ ጊዜ ምክር መስማት አለብህ፣ ግን መጨረሻ ላይ decision ኑ መሆን ያለበት በአንተ ነው። ገባ? እና እነሱ they quit እና I think happy ይመስላል እንግዲህ።
እንዴ በጣም successful ናቸው እንጂ። ወዲያውኑ ገንዘብ የምፈልግ ከሆነ እንትን
እና እንትን እኔ ገንዘቡን ራሱ ሳይሆን ማለት ነው it's process በቃ፣ ገባ? ይሄ ያለፍክበት እንትን it's a lot እውነት። ምክንያቱም አስበው፣ ኢትዮጵያ ውስጥ ሆነ second year ላይ መማር እየቻልክ፣ ትምህርቱን እየቻልከው fuck it ብለህ drop out ስታደርግ ማለት ነው ምን አይነት
እኛ ሀገር እኮ የእኛ ሀገር ገና ያልተሰራ በጣም ብዙ ስራዎች እኮ አሉ። ገና እኮ ነው እንትን እኮ።
Why ግን አንተ አሁን ተፈትነ ምናምን ነበር የገባው አይደል?
አዎ።
ለምን ገባ?
እኔ መወደው መስሎኝ ነው። እኔ art ምናምን እወዳለሁ።
አረ።
ስዕል ምናምን ስለምሰራ።
By the way እዩ የሚገርም አርኪቴክት ይሆናል ልሁን ቢል። በራሱ mood ስራው ብትለው በጣም ይሆናል። የምር እንዳለ የሚያስፈልጉት ነገሮች።
አታጨናንቁት።
አዎ፣ በቃ ግን አታስጨንቁ።
እሱ እኔ እኮ ለዛ ነው ወይ እንትኑን ማርዘም፣ ይሄ የምትማርበትን 6 ዓመት ነው I think አደለ? በቃ 12 ዓመት ማድረግ ሰው ፈታ ብሎ እንዲሰራ።
ኧረ ሽሜ አንድ ህንፃ
69 ዓመት ስለወጣ ከመሸ እኮ እኔ አይታየኝም እድሜ ላይ። ምን አይነት ጠማማውን ፎቅ ታውቀዋለህ?
የባሰ አጣመው።
ጊዜ ከሌላችሁ እኮ ብዬ ለእናንተ ብዬ እኮ ነው።
ገባኝ። እሱማ ልክ ነሽ። እነሱማ
ዩኒቨርሲቲ by the way ማለት ነው፣ ዩኒቨርሲቲ ማለት ለ4 ዓመት ወይ ለ3 ዓመት ወይ ደግሞ ለ7 ዓመት ያንን ጉዞ stick around አድርገህ ትወጣለህ አትወጣም የሚለው ጥያቄ ነው የሚጠየቀው። It's not ትምህርቱ አይደለም፣ እውነቱን ስነግርህ ማለት ነው። ገባ? ለ7 ዓመት የሆነ ነገር persist አድርገህ ትቆያለህ ወይ?
እዚህ ላይ እስማማለሁ።
ለ5 ዓመት የሆነ ነገርን እየሰራህ ትቆያለህ ነው። ይሄ ዲሲፕሊኑ ነው። እኛ የምንማረው ሁል ጊዜ ፈተና ሲወጣ ፈተናው አለ። ከዛ በኋላ የሰውየው ደግሞ ምቀኝነት አለ፣ የአስተማሪው ምቀኝነት አለ አይደል?
እሱ ነው ዋናው ፈተና።
በቃ እንደዛ ነው። ከዛ ደግሞ እኛ ሀገር የሚሰጥ ትምህርት ማለት ነው it's not about ስራውን ታውቀዋለህ አታውቀውም ወይ አይደለም።
አይደለም።
ብዙዎቹ ትምህርቶች ማለት ነው። እና ልክ እንደዛ ስለሆነ ነው እንጂ ያን ዲሲፕሊኑን እንትን develop ማድረግ ነው። አሁን አንተ
የሆነ ኮርስ ነበር kitchen design by the way አብረው እየተማሩት ማለት ነው። ሼፉ ነበር ቅጽል ስሜ፣ ሼፉ ነው የሚሉ። እና kitchen design ሶስቴ ነው የወሰድኩት ኮርስ።
ወጥ ወጥ ሸተተ።
Kitchen design የሚባል ሶስት ጊዜ ነው የወሰድኩት። በቃ መጨረሻ ላይ ያስጠላኝ።
ሄደ ሰውየውን በቃ ተወኝ።
ከዛ በቃ መጨረሻ ላይ ይሁን ተብሎ
በጣም ግፈኞች ናቸው እኮ።
ሼፉ አሉኝ። ሶስተኛው ላይ